ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የአገዛዙ ጦር ትምህርት ቤት ንብረቶቹን ማውደሙ ተጋለጠ። የፋኖ ዘመነ ልጅ ታፈነ ልንገልህ ነውም ተባለ። የአማራ ፋኖ በጎጃም ታላቅ ታሪክ ሰራ። ራያ አላማጣ ተፈናቃዮችም ታገቱ። የጎፋ ወረዳ ፖሊስ አዛዥ ከሞት ጉድጓድ ውስጥ ወጣ ተርፌያለሁ አለ። በከፋ ደቻ የመሬት መንሸራተት ጉዳትም አደረሰ። ዶክተር ደብረጽዮን በማስጠንቀቂያ ወደ ትግራይ ተባረሩ። የቢሾፍቱ ከተማ ከህግ በላይ ነው ተባለ። ቅዱስ ገብርኤል በዓልም በኢትዮጵያ ተከበረ። የአርቲስቱ አይን ከመጥፋት መትረፉ ተነገረ። ለጎፋ ዞን ለደረሰው አደጋ የዓለም ሀገራት ሀዘናቸውን በመግለጥ ላይ ናቸው። በፈረንሳይ በተፈጸመ ጥቃት ትራንስፖርት ተቋረጠ። ሰውየው አለመሞቱን ሰዎችን አግቶ አለሁ አልሞትኩም አለ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያ ከፋኖች ዜና እንጀምራለን። የአማራ ፋኖ በጎጃም ታላቅ ታሪክ መስራቱ ተገለጠ። በደብረ ኤልያስ ወረዳን ለመያዝ በተደረገው የተንቀሳቀሰው ሙከራም የጠላት ወራሪ ሰራዊት በትላንትናው ዕለት ሲቀጠቀጥ ውሎ ከትላንት የተረፈውም ጠላት የአማራ ፋኖ በጎጃም የስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ውስጥ የሚገኙ የማቻከሉ በላይ ዘለቀ ብርጌድና የጉዛምኑ በረኛው ጀብላ ሙተራ ብርጌድ፣ ደብረ ኤልያስን ቀስተ ዳመናው ብርጌድ እና የክፍለ ጦሩ ተወርዋሪ ንስር ኮማንዶ በጥምረት ባደረጉት አስደናቂ ኦፕሬሽን ወደ ቦታው ተንቀሳቅሰው ከነበረው 450 ወራሪ ሰራዊት መካከል 207 በላዩን ተሸኝተዋል። የጠላት ኃይል ተደምስሷል። ከአምስት ምርኮኛ ማድረግ መቻሉና ከ450 ወራሪ ሰራዊት መካከልም ከፍተኛ ጉዳት ደረሰባቸውና ሌሎችም እጃቸውን የሰጡ መሆኑ ነው የተገለጠው። የተረፈው የጠላት ኃይል ዳግም እንዳይመጣ አይቀጡ ቅጣት ተቀጥቶ መባረሩም ተገልጿል። ከዚህ በኋላ የአማራን ትግል አደናቅፋለሁ ብሎ የሚገባ ኃይል እርምጃው እየጠነከረ እንደሆነም ነው የተገለጸው። በሌላም በኩል የአማኑኤል በለቀ ዘርጌድ በላይ ዘለቀ ብርጌድ አማኑኤል ከተማ የነበረውን ጠላት ረፍርፎ አማኑኤልን ነፃ በማውጣት በከተማዋ የነበረውን ጠላት ሙትና ሙሉ በሙሉ ከተማዋን ለቆ የውላ ከሚባል ቦታ እንዲሄድ አስገድዶታል። ትግሉ አሁንም ከጊዜ ወደ ጊዜ እየጠነከረ መሄዱ ነው የቀጠለው። ከዚህ በኋላ ኃይላችንን አጠንክረን ጉልበታችንን መርትተን ስልጠናዎቻችንን አጎልብተን ትግላችንን ወደፊት እንሄዳለን ሲሉ ነው የገለጹት። ታጥቀናል፣ ግዙፍ ኃይል ገንብተናል፣ በሁሉም ዘርፍ እንደዚሁ ተጠናክረናል። ከዚህ በኋላ የአማራን ክልል ለመጎብኘት መሞከር አደጋው የከፋ ነው ብለውታል። በሁለተኛው ተፈራ ክፍለ ጦር ስር የሚገኘው የጎንጆ ቆላላ ንስር ብርጌዶችም ጎንጆ ከተማ በመግባት ብልጽግና ይጠቀምባቸው የነበሩትን አራት መጋዘኖችና ቢሮዎችን በመስበር ለወገን ኃይል ግብዓት የሚሆኑ ሎጂስቲክና ቁሳቁሶችን ይዞ መውጣቱም ነው የታወቀው። ይህ ብርጌድ ዋሸራ የገባው ጠላት ቅዱስ ገብርኤል ላይ ረፍርፎታል። ጠላት አሁን ላይ ዋሸራ ከተማን ለቆ ዳር ላይ እንደሚገኝ ነው መረጃዎቹ የሚያመላክቱት። ትግላችንን አጠንክረን እንቀጥላለን ያለው የፋኖ ኃይል በተለያዩ ክፍለ ጦሮችም ትግሉን አጠናክሮ እንደቀጠለ ነው የገለጸው። የአንደኛ ክፍለ ጦር በሰሜን አቸፈር የተሰጠውን ሕግ የማስከበርና ህዝቡን ከወንበዴ የመከላከል ተግባሩን በተሳካ ሁኔታ እያከናወነም ይገኛል። በዚህ ቀጠና የነበረው የፋኖ አመራር በርካታ ንጹህ ታጋዮች መረሸኑና ሳያንስ በከፋ የወንብድና ተግባር ህዝቡን ለምሬት የተዳረገ በመሆኑ ህዝቡ በተደጋጋሚ ባቀረቡት ጥያቄዎች መሰረት የተጀመረው ኦፕሬሽን መሆኑ ነው የተገለጠው። በተለይም ቁንዝላና አካባቢ የገባው የክፍለ ጦሩ ህግ አስከባሪ ሻለቃ ከሰሜን አቸፈር የአማራ ፋኖ በጎጃም አባላት ከማህበረሰቡና ከወጣቱ ደማቅ የሆነ አቀባበል የተደረገለት መሆኑም ተገልጿል። ቀጠናውን ለውንብድና ተግባር ብቻ የሚጠቀሙና በአካባቢው ያለውን የፋኖ ተጋድሎ ትግል ለጣፊ በረብጣ ገንዘብ ለመሸጥ የተዋዋለው ግለሰብም በገባበት ገብቶ የመያዝ ስራው ተጠናክሮ የቀጠለ መሆኑ ነው የገለጸው። ከዚህ በኋላ በጎጃም ሆነ በሌሎቹም የወሎ የሸዋና የጎንደር ምድር ምንም የሚተርፍ ኃይል የለንም፣ እርምጃችንን አጠናክረን እንቀጥላለን ሲሉ ነው ፋኖቹ የገለጹት። የአማራ ፋኖ በሸዋም ትግሉን አጠናክሮ መቀጠሉ ተገለጠ። በተለይም የፋኖ ሸዋ ነጎድጓድ ክፍለ ጦር ጋታው ብርጌድ ተወርዋሪዎች አይበገሬዎቹ የደሳለኝ ሲያስብ ሸዋ ታማኝ ወንድሞች የነካሳ የነሸቱ ጥላ ከለላዎች የነ ዳዊት የነ ባየ የነ አብርሃም የነ ልመንህ የነ ንጋቱና የነ በኃይሉ የነ ተስፋ ማርያም እና የነ ናቲ ቀኝ እጆች ከበረራው አፍንጫው ስር አማራ ደርሷል ነው የተባለው። አዲስ አበባ ጫፍ ላይ ሊደርሱ ትንሽ የቀራቸው እንደሆነ ነው የተገለጸው። በቅርብ ጊዜያት ውስጥ የጠላትን ኃይል በመደምሰስ የአማራ ፋኖ ትግሉን አጠናክሮ በተለይም በአገዛዙ ላይ ሊወስዳቸው የሚገባቸው እርምጃዎች ጠንክረው መቀጠሉም ተገልጿል። በምንም ይሁን በምን በሀገራችን የሚስተዋለውን ችግር ለመቅረፍ ተግተን እንሰራለን ሲሉ ነው የገለጹት። በተለያየ ቦታ ላይ የሚደረጉትም ማህበረሰቡ ጋር የሚደረገው እንቅስቃሴም ጠንክሮ መቀጠሉ ነው የተገለጸው። ታዲያ ያገዛዙ የመከላከያ ኃይል በሚሰራቸው ክፉ ተግባሮቹ ማህበረሰቡ በተለይም የአማራ ክልል ገበሬው ጭምር ሳይቀር ጥላቻውን በግልጽ እያንጸባረቀ እንደሚገኝም ተገልጿል። በፋኖች ጋር የሚያደርጉትንም ትግል አጠናክረው እንደሚቀጥሉ ነው የገለጹት። ማህበረሰቡ እኛ ከዚህ በኋላ እንዲህ እየተጎዳን ሀብት ንብረታችን እየወደመም ትምህርት ቤታችን ተዘግቶ ልጆቻችን እየተደፈሩ የምንቀጥልበት አንድም ጉዳይ የለም ሲሉ ተናግረዋል። በተለይም ይህንን ተግባሩን አሁንም ያላቆመው የመንግስት ኃይል የመከላከያ ኃይል በተለይም በየትምህርት ቤቶቹ እየገባ እያደረሰ ያለው ውድመት አሁንም እጅግ አሳዛኝ እንደሆነ ነው የተገለጸው። በሰዎችና በንብረት ላይ የሚደርሰው ጉዳት የትየለሌ መሆኑ ነው የተገለጸው። በርካቶቹ ዛሬም ጭምር እየተደበደቡ በሞት አፋፍ ላይ መሆናቸው ተገልጿል። ይህንን በመቃወም በኩል መንግስት ምንም ያደረገልን ነገር የለም፣ ትግላችንን አጠናክረን ራሳችን ወደፊት እንገፋፈታለን፣ ይህ እንደሚሆን እናሳየዋለን ሲሉም ተናግረዋል። ታዲያ በተለይም በአገዛዙ መከላከያ ሰራዊት በትላንትናው ዕለት ከትላንት ወዲያ ዳንግላ ዙሪያ ወረዳ የአፈሳ ቀበሌ ሁለተኛ ደረጃ ትምህርት ቤት ላይ የደረሰው ጉዳት እጅግ አሳዛኝ እንደሆነም ነው የተገለጸው። የህዝብን ሀብትና ንብረት በማውደም የትምህርት ቤቶችና የግለሰቦችን ንብረት እያወደመ መሆኑም ተጋልጧል። ይህንን በመሰለ ሁኔታ ያደረሱትን ውድመት እንዲህ ተገልጧል።
ሰላም ጤና ይስጥልኝ። ፋኖ ምስጌ ዘድንግል እባላለሁ። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ኃላፊ ነኝ። እንግዲህ በትናንትናው ዕለት የጠላት ኃይል ያገዛዙ የስልጣን አስጠባቂ ሰራዊት ወደ አፈሳ ከገባ በኋላ አፈሳ ላይ ወደ አፈሳ ትምህርት ቤት በዳንግላ ወረዳ የምትገኝ አንዲት ቀበሌ ነች። አፈሳ ሁለተኛና አንደኛ ደረጃ ትምህርት ቤትን ሙሉ ለሙሉ በሚባል ደረጃ ወድሞታል። እሱን የውድመቱን አጠቃላይ ሁኔታ አሁን አሳያችኋለሁ። ተከተሉ። የገቢ ደረሰኞች ናቸው እነዚህ። እነዚህ ሙሉ ለሙሉ ነው በምታዩት መንገድ ያጋየው። ሌላ የትምህርት ቤቱን ትልቅ ፕላዝማ ተማሪዎች የሚማሩበትን ማለት ነው። በዚህ መንገድ በምትመለከቱት መንገድ ሰባብሮታል፣ አውድሞታል። ይህ የብልጽግና መታወቂያ ባህሪ ቢሆንም ቅሉ ነገር ግን ህፃናት የሚማሩበትን ልጆች የሚያድጉበትን የአማራ ተማሪዎች እንዳይማሩ የሚያደርገውን ትልቅ ሴራ ነው የሚያሳየው። ይሄ የኮፒ ማሽን ነው እንግዲህ በዋጋ ደረጃ ካየነው አሁን በጣም ከ300 ከ400 ሺህ ብር በላይ ይመስለኛል። ስለዚህ በዚህ ልክ ያወደመው የትምህርት ቤቱ ሀብት ነው፣ የህዝብ ሀብት ነው። ፋኖ ሲጠብቃቸው የኖረ ግን ፋኖ ለሌላ ግዳጅ ወደ ሌላ ቦታ በወጣበት ሁኔታ ወደ ቀጠናው ገብቶ ለ30 ደቂቃ በላይ አልቆየም በቀጠናው። ነገር ግን ይህን ሁሉ ሀብት አውድሞታል። እንደምታዩት ይሄ ወረቀቶቹን እነዚህ ወረቀቶች ሙሉ የቢሮ እንትኖች ናቸው፣ የቢሮ እቃዎች ናቸው። ምን ያህል ደረጃ እየወደመ እንደሆነ ይህ ጨፍጫፊና እጅግ አምባገነን የሆነ የአብይ አህመድ ስርዓት ይህ ትልቅ ማሳያ ነው ማለት ነው። ወደ ሌሎችም እንቀጥላለን። ይህ ደግሞ የአፈሳ አንደኛ ደረጃ ትምህርት ቤት ነው። የርዕሰ መምህሩ ቢሮ የነበረ ነው። ፋኖ ለብዙ ጊዜ ሲጠብቀውና ሲንከባከበው የነበረ ነው። ፋኖ እንደነገርኳችሁ በሌላ ግዳጅ ባለበት ሁኔታ በዚህ ልክ አውድሞታል። የተማሪዎችን ውጤትም አቃጥሏል ማለት ነው። እቺ ደግሞ የአንድ ምስኪን የገበሬ ልጅ።
ይሄ ነው እንግዲህ ስለ ህዝብ እታገላለሁ እያለ ፋኖን ዘራፊ የሚለው ማለት ነው። ተመልከቱ፣ ሙሉ ለሙሉ በሚባል ደረጃ ነው ዝርፊያ ውስጥ ገብታ የተዘረፈችው። ቁልፉ በምን አይነት መንገድ እንደተሰበረ እዩት። ሌላው ከገበሬ ቤት በመግባት ምን እንዳደረጉ ተመልከቱ። ይሄ አንድ የገበሬ ቤት ነው፣ የገጠር ቤት። በቆሎውን ከዱቄቱ ጋር እንዴት አድርገው እንዳበላሹት፣ ቴሌቪዥኑን በምን ያህል ደረጃ እንደሰበሩበት ተመልከቱ። ተመልከቱ ቴሌቪዥኑ። ይህ ሰው ምንም
ህዝብን በተደጋጋሚ ጊዜያት በማበሳጨትና እልህ ውስጥ እንዲገባ በማድረግ የሚሰሩት የውንብድና ተግባር እንጂ የአንድን ሀገር አመራር ወይም የሀገር ጥበቃ የሚሰራው አይደለም ሲሉ ፋኖቹ ከማህበረሰብ ጋር ባደረጓቸው ውይይቶች ተጋልጧል። ይህንን በተመለከተ ወደፊት ሌሎች ተጨማሪ መረጃዎችን ይዘን የምንቀርብ መሆኑን እንገልጻለን። ህፃን አንድነት ዘመነ መታፈኑ ተገለጸ። በማዕከላዊ ጎንደር ያሉት ችግሮች እየከፉ ባለበት በዚህ ወቅት ይህ የገዢው መንግስት በተለይም ህፃናትን ጭምር ማፈኑን ቀጥሎበታል ነው የተባለው። እጅግ አሳፋሪ ተግባር የተፈጸመው መንግስት ነኝ የሚለው አካል የፋኖ ቤተሰቦችን እገታ እያደረገ መሆኑ ደግሞ እጅግ ጉዳዩን አሳሳቢ አድርጎታል። ይህ የዓለም አቀፉ ማህበረሰብ ሊያውቀው ይገባል። የሰብአዊ መብት ጥሰቱ በህፃናት ላይ ጭምር መሆኑ ደግሞ እጅግ አሳፋሪ ያደርገዋል የመንግስትን ተግባራቶች ሲሉ ይገልጻሉ። በሚያሳዝን ሁኔታ ህፃን ልጅ ጭምር ሳይቀር እያፈነ እያንገላታ የሚገኘው ይህ የአገዛዝ መንግስት ምን እያደረገ ነው ይላሉ በርካቶቹ። ይህ በምስሉ ላይ የምታዩትን ህፃን በተመለከተ ለገሰ እንዳጋራው ከሆነ በጣም ያሳዝናል ነው የተባለው። አባቱ ፋኖ እና ፖለቲከኛ ዘመነ ምህረት እንደገለጸው መንግስት ልጄን እናርደዋለን እንገለዋለን እያሉ ዛቻ እያሰሙ ነው፣ ይህንን ዓለም ይወቀው ብሏል። የታሪክ ምሁሩ ዘመነ ምህረት የቀድሞ የመኢአድ ምክትል ፕሬዚዳንት በአሁኑ ሰዓት የአፄዎቹ ፋኖ ኃይሎች ፖለቲካ ጉዳይ ተጠሪ እንደሆነም ነው የተገለጸው። ስለ ህፃን አንድነት ዘመነ የፍርድ ቤት ውሎች እና ስለ ዘመነ ምህረት የፖለቲካ ተሳትፎች ሁሉም የሚያስታውሰው በ2008 ተጋድሎ ታሪክ እንደነበረ አይዘነጋም። ህፃን ልጁን የተያዘበት ጊዜ ህፃኑ አንድነት ዘመነ ፎቶ አባቱ በካቴና በታሰረበት ወቅት አባቱን ለመመልከት ፍርድ ቤት በነበረበት ወቅት የተወሰደ የወቅቱ መነጋገሪያ ፎቶ እንደነበረም አይዘነጋም። ይህ የአገዛዝ ስርዓት ዛሬም ነገም የማይል ክፋት እየተሞላበት ለህፃናቶች እንኳን ርኅራኄ የሌለው መሆኑ ነው እየተገለጸ የሚገኘው። አሁንም ቢሆን በሰብአዊ መብት ጥሰት ላይ ተጠያቂ የሆነው የኢትዮጵያ መንግስት ከጊዜ ወደ ጊዜ ችግሩን ከመቀነስ ይልቅ እያባባሰ መሄዱ አነጋጋሪ ሆኖም ቀጥሏል። የራያ አላማጣ ተፈናቃዮች ዛሬም ስቃይ ውስጥ መሆናቸው ተገለጸ። ከ3 ወራት በፊት ከአላማጣ ከተማ ተፈናቅለው የነበሩ ነዋሪዎች ትላንትና ወዲያም ከቆቦ ተነስተው ወደ አላማጣ ከተማ መግቢያ ሲደርሱ ነው ትምህርት ቤት ውስጥ እረፉ በመባላቸው ወደ መጡበት መጠለያ ካምፕ መመለሳቸውን ነዋሪዎቹ በአማራ ክልል የአላማጣ ከተማ ከንቲባ የተናገሩት። ወደ ቤታቸው ፈጽሞ መመለስ አልቻሉም። እንግልትና መከራ እየደረሰባቸው ነው። ወደ ቀያቸው ለመመለስ ተሰባስበው እየተጓዙ የሆነ ቢሆንም ግን መከላከያ አግዶ ከመንገድ እንደመለሳቸው መረጃዎቹ ጠቁመዋል። ተፈናቃዮቹ ወደ መጡበት የተመለሱት የጸጥታ ስጋት ችግሮች እንዳሉበት የፌዴራል የጸጥታ ኃይሎች ያቀረቡት አማራጭ ላይ ባለመስማማታቸው እንደሆነ ነው በከተማው የሚገኘው የፌዴራል ፖሊስ ሬጅመንት ዋና አዛዥ ዋና ኢንስፔክተር አብርሃም ከበደ ለቢቢሲ የተናገሩት። ነዋሪዎቹ በከተማው የሸሹት በትግራይ ታጣቂዎች እና እንደዚሁም በአካባቢ ሚሊሻዎች በተደረጉ የተኩስ ልውውጦችና የትግራይ ኃይሎች ከሰሜን ኢትዮጵያ ጦርነት ወደ አማራ ክልል ስር ወደ ነበረው የራያ አላማጣ አካባቢዎች ከገቡ በኋላ ነው የተገለጸው። ከዚህ ቀደም የነሱ ባንዲራቸውን እያውለበለቡ ወደ መሀል ከተማችን በነበርንበት ስንገባ ምንም ያልተባሉትን ዛሬ እኛ ከቤት ንብረታችን ተፈናቅለን ወደ ቤታችን እንገባለን ስንል ግን መንግስት እያገደን ነው ሲሉም ገልጸዋል። ወደ ቆቦ ከተማ የገቡት ተፈናቃዮች በቴክኒክና ሙያ ማሰልጠኛ ተቋም ቅጥር ግቢ እንዲሁም በከተማ 3 ኪሎ ሜትር ርቀት ላይ በሚገኘው የኢንዱስትሪ መንደር መጠለላቸው ተገልጾ ነበር። ቢቢሲ ያነጋገራቸው የራያ ቆቦ ወረዳ ኃላፊ ተፈናቃዮቹ ከትላንትና ወዲያ ወደ ቆቦ ከተማ ተመልሰው መግባታቸውን አረጋግጧል። አላማጣ ላይ ያለው ኃይል ወደ ካምፕ ትገባላችሁ፣ ተፈናቃዮቹ ደግሞ ወደየቤታቸውን የምናስገባቸው በሚል አለመግባባት ተመልሰው ወደ ቆቦ መጥተዋል ሲሉ ነው በተመሳሳይ ምክንያት የገለጹት። ታግደናል።
ታግተናልም ይላሉ እነዚሁ ተፈናቃዮች። የከተማው ጸጥታን የሚቆጣጠረው የፌዴራል የጸጥታ ኃይሎች ተመላሾቹ በትምህርት ቤት እንዲያርፉ የተደረገው ተረጋግተው ወደ ከተማው እንዲገቡ በማሰብና ወደ ዋና እንደሆነ ዋና ኢንስፔክተር አብርሃም ተናግረዋል። ተፈናቃዮቹ ወደ ከተማው እየመጡ በነበረበት ሁኔታ በጣም በኃይለኛና በብዛት እንደሆነ የተናገሩት ዋና አዛዡ ግን ችግር ይፈጥራል ከሚል እሳቤ የተደረገ ነው ሲሉ ይገልጻሉ። ይሁን እንጂ ከዚህ ቀደም በእነሱ በኩል እንደፈለጉ በመኪና ጭምር እየገረፉ ሲገቡ ምንም ያልተባለውን እኛ ግን ዛሬ በምንገባበት ቀን በገዛ ቤታችን እና ንብረታችን ላይ ምንም መብት እንደሌለን መደረጋችን እጅግ አሳዛኝ ነው ሲሉ ይገልጻሉ። አሳፋሪ። በመንግስት በኩል እንደዚህ አይነት ግፍ የተፈጸመበት ተግባር ሲፈጸም ማስተዋል የት ሊያደርስ እንደሚችል ወደፊት የምናየው ነው ሲሉ ተፈናቃዮቹ በምሬት ተናግረዋል። የስራ ባልደረቦቼ ይዤ መጥቼ አስከሬን ነው ይዤ የተመለስኩት። በመሬት ናዳው በተአምር የተረፉት የፖሊስ አዛዥ እንደተናገሩት እጅግ ዘግናኝ ነበር። ይህ ይሆናል ብለን ጠብቀንም አልነበርም፣ ግን ያሳዝናል። እኔም ከሞት ነው የተረፍኩት። የተለየ ብርታት ኖሮኝ አይደለም፣ እግዚአብሔር ነው እጄን ይዞ ያወጣኝ። ረዳት ኢንስፔክተር በዛብህ እንደተናገሩት በደቡብ ኢትዮጵያ ክልል በጎፋ ዞን በገፌ ዞና ወረዳ በቤንች ዞን ቀበሌ በደረሰ የመሬት አደጋ ነው የበርካቶች ሕይወት መቀጠፉ የታወቀው። ታዲያ የወረዳው የፖሊስ አዛዥ ወደ ስፍራው አቅንተው ነበር፣ በተቻለ መጠን እናድናለን ብለው፣ ይሁን እንጂ አለመቻሉን ነው የገለጹት። በአደጋው ሰለባ ከሆኑ ሰዎች መካከል የወረዳ ፖሊስ አባላት የሚገኙበት ሲሆን የጊዜው ጎፋ ወረዳ ፖሊስ አዛዥ እንደተናገሩት ኢንስፔክተር በዛብህ አደጋው በደረሰበት ቦታ ላይ የነበሩና በተአምር ሕይወታቸው ከተረፈ ፖሊሶች መካከል አንዱ ናቸው። የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ማህበራዊ ትስስር ገጽ ባጋራው መረጃ የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ ቡኗሮ ጉዳይ አትጥፊ ያላት ነፍስ ፖሊስ ለሕዝብ በሚል አጋርቷታል። ኮሚሽኑ እጅግ የሚገርም ነው። ከዛ ሁሉ መዓት ውስጥ መውጣትና መትረፍ የሚደንቅ ነው። እኔ ይሄ ይሆናል ብዬ አልጠበቅኩም። ጦሬን ወታደሮችን ይዤ የሄድኩት ህይወታቸውን ለመታደግ ነበር፣ ግን እኛም እዛው አለቅን አሉ ረዳቱ ኢንስፔክተሩ። የፖሊስ አባላቶቹ ይዘው በደረሱበት ወቅት ናዳው ወደ ደረሰበት ቦታ በእግራችን ነበር የገባነው። ሰዎች ወደ ስፍራው እንዳይገቡ ስንከለክል ነበር። ነገር ግን የሞተው የቀበሌው አስተዳዳሪ ስለነበረ በርካቶች እያለቀሱ ተከትለው ወደ ስፍራው ገቡ ሲሉ ነው የነበረውን በወቅቱ ሲገልጹ እጅግ አሳዛኝ ብለውታል። ሰዎቹ ተመልሱ ብለን እየተቆጣን እያለ ከላይ ከፍተኛ የሆነ የፍንዳታ ድምፅ ተሰማ ያሉት ረዳት ኢንስፔክተሩ በዛብህ መጀመሪያ ድንጋዩ ተወርውሮ መጣ። ሁላችንም እግራችንን ወደ አመራን መሮጥ ጀመርን። ከላይ የመጣው ናዳ ጠልፎ ጣለኝ ሲሉም ክስተቱን ያስታውሱታል። የመጣው ሁለተኛ ናዳ ፖሊሶቹን ጨምሮ ተመለሱ እያልን ተከታተሉን። ለነፍስ አድን ስራ የገቡት 300 ገደማ ሰዎች እዛው ጸጥ አደረገ ሲሉ ነው ኢንስፔክተሩ የተናገሩት። እጅግ ዘግናኝ ነው ሲሉም አክለውታል። በስራ ባልደረቦችን ይዤ ወጥቼ አስከሬን ነው ይዤ የተመለስኩት የሚሉት ረዳት ኢንስፔክተር በዛብህ እኔ የተረፍኩት በእግዚአብሔር እጅ እንጂ በሌላ በማንም አይደለም፣ እግዚአብሔር ነፍሴን አትጥፊ ስላት ተርፋለች ሲሉ ነው የተናገሩት። በአደጋው ጉዳት የደረሰባቸው ሰዎች ቁጥር እስካሁን ከ500 በላይ ሊሆኑ እንደሚችልም እየተገመተ ነው የሚገኘው። ችግሩ እጅግ እየከፋ መሆኑም ተገልጧል። የህወሓት ጉባኤ በላይነት አለኝ በሚል ኃይል ተጠልፎ ወደ አደገኛ ሁኔታ እያመራ እንደሆነ የድርጅቱ ቁጥጥር ኮሚሽን ሊቀመንበር ገለጡ። ህወሓት በቅርቡ ሊያካሄድ ያቀደውን የ14ኛው ጉባኤ ሂደትና ዓላማ የበላይነት ባለው ኃይል ተጠልፎ ወደ አደገኛ ሁኔታ እያመራ ነው ሲሉ ነው የተናገሩት። ሊቀመንበሩ አቶ ተክለ ብርሃን አርአያ የህወሓት ጉባኤን በመከፋፈልና በመጠቃቃት ችግር ውስጥ መሆኑንም አመላክተዋል። ጨምረውም ጉባኤው ባዘጋጀው ኮሚቴ እውቅና ውጭ እየተመራ ነው ሲሉ ነው የተናገሩት። እኛ ማድረግ የሚችለነው ሁሉ ለማድረግ ሞክረናል፣ ግን አልተሳካም ያሉት ኃላፊው በተለይም በማዕከላዊ ኮሚቴ ውስጥ ያደጉ ያላቸውን ቡድኖች እንቅፋት ሆነውብኛል ሲልም ገልጿል። በከፍተኛ አመራሮች መከፋፈልና መገፋፋት ውስጥ እንደወደቀ የሚነገርለት ህወሓት በምርጫ ቦርዱ ሳይመዘገብ ማካሄድ አይገባውም በሚል ጠቅላላ ጉባኤ ለማካሄድ ዝግጅት እያደረገ መሆኑ ይታወቃል። የኮሚሽኑ ሊቀመንበር አቶ ተክለ ብርሃን ጉባኤው ማካሄድ አለበት፣ ግድ ዲሞክራሲያዊና ግልጽ መሆንም አለበት እያሉ ይገልጻሉ። የቁጥጥር ኮሚሽኑ የሚታዩ ችግሮች እንዲፈቱ ጥያቄ ሲያቀርብ ቆይቷል።
ሊታረሙ ግን ፈጽሞ አልቻሉም ሲሉ ነው የገለጹት። ለትግርኛው የቢቢሲ ክፍል በተሳሳተ መንገድ መሄድ የሚፈልግ ኃይል ስለሌለ ይህንን አውግዘናል። የጉባኤው ዝግጅት ግልጽነት ይጎድለዋል። አዘጋጅ ኮሚቴው በነፃነት መስራት አልቻለም። ጉባኤው በኮሚቴ መመራትም ሲገባው መምራትም አልቻለም ሲሉ ነው የተናገሩት ኃላፊው። ታዲያ ይህ በእንዲህ እንዳለም የህወሓቱ ሊቀመንበር ዶክተር ደብረ ጽዮንም በበኩላቸው ከፌዴራል መንግስት ምርጫ ቦርድ ጋር በአዲስ አበባ በነበራቸው ውይይት ህገወጥ ጉባኤ ካደረጋችሁ በህግ እንደምትጠየቁ የሚል መልስ ተሰጥቷቸው መባረራቸውና ወደ መቀሌ መመለሳቸውም ተገልጿል። ጠቅላይ ሚኒስትር አብይ አህመድ በተቃዋሚዎች ስብሰባ ላይ ህወሓትን ማስጠንቀቂያ መስጠታቸውም አይዘነጋም። ጠቅላይ ሚኒስትሩ በዚሁ ንግግራቸው ላይ ከህወሓት ጋር የገባንበት ቀውስ ይታወሳል። ምንም ያክል ሰው እንደወደመ፣ ምን ያህል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብት፣ የወደመ የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት መምጣት ጥሩ አይደለም። ህዝብ ይጎዳል። ጥንቃቄ አድርጉ። ይህንን የማታደርጉ ከሆነ አደጋው የከፋ ነው ሲሉ መግለጻቸውም አይዘነጋም። ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ መገኘት አለበት። በህጋዊ መንገድ ተመዝግቦ ነው ጉባኤ ማካሄድ ያለበት በሚል ትዕዛዝም ተሰጥቶታል። ታዲያ ይህም ባያደርግስ እኔ ብፈልግ ባልፈልግ ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ህጋዊ ፓርቲ ከለላ በምርጫ ካላለው ይቅርታ TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ ፈጽሞ አይችልም ነው የተባለው። መንግስት ሊሆንም አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ነው ወይስ ምን ልናደርግ ነው? ህወሓት በበኩሉ እንደ አንድ አዲስ ፓርቲ በምንም መልኩ መመዝገብ አልፈልግም፣ የቀድሞ ህጋዊ ሰውነቴ ይመለስልኝ ሲል ዛሬም ጭምር እየተሟገተ መሆኑ ተገልጿል። ግን ይህ ሊያስኬድ የማይችል ምንም ቀዳዳ የሌለው መንገድ ነው ተብሏል። ለመሆኑ ይህ ባይፈጸም አደጋ ይከሰት ይሆን? ብዙዎቹ ዛሬም በስጋት ላይ መሆናቸው ታውቋል። የኮቴ ካልከፈላችሁ በሚል ስቃይ መከራ እየደረሰብን ነው ሲል አሽከርካሪዎቹ ገለጡ። በተለይም በአንድ ተሽከርካሪ ከ90,000 ብር በላይ እንድንከፍል እየተደረገ በመሆኑ በስራችን ላይ ከፍተኛ ተግዳሮት መፈጠሩን የኮካኮላ መጠጦች ኢንዱስትሪ አሳወቀ። ከ60 ዓመታት በላይ ቆይታ ያደረግኩኝ ቢሆን እንደዚህ አይነት መከራና ስቃይ ደርሶብኝ በፍጹም አያውቅም ሲል ነው ድርጅቱ ያሳወቀው። የፌዴራል መንግስቱ ከሚያወጣው ታክስ ውጭ በሌሎች የራሳቸው ህግ በማውጣት የኮቴ በሚል ከአንድ የጭነት ተሽከርካሪ ላይ ከ90,000 ብር በላይ እያስከፈሉ መሆኑን ግዙፉ የለስላሳ መጠጥ አምራች ኢንዱስትሪ የሆነው ኮካኮላ ነው ያጋለጠው። መንግስት እያደረገ ያለውን በደል። በኢትዮጵያ መንቀሳቀስ ከጀመረ ከ60 ዓመታት በላይ እንዳስቆጠረ የሚነገርለት ኩባንያው መንግስት በተለያዩ ጊዜያቶች ከሚያወጣው የህግ ማዕቀፍ ውጭ ከሌሎች በተለምዶ የነበሩ አሰራሮችና ወደ ህጋዊነት በማምጣት ከዚህ ቀደም በአንድ ተሽከርካሪ የጭነት መኪና በአማካኝ 5,000 ብር የነበረው አሁን ግን ከ90,000 ብር እንድንከፍል መገደዳችን እጅግ ነውር የተሞላበት ነው ሲሉም ገልጠዋል። ይህንን ማድረግ አንችልም፣ ወደ ክልሎቹ በመንቀሳቀስ ይህንን የመጠጥ ፋብሪካችንን ማከፋፈልም ያዳግተናል ሲሉ ነው ኃላፊው የተናገሩት። መንግስት አፋጣኝ ውሳኔ ሊሰጥ ይገባል፣ በየክልሉ የሚደረጉ ዘረፋዎችም መቆም አለበትም ሲል ገልጿል። የቢሾፍቱ አስተዳደር ከመንግስትና ከህግ በላይ ነው ሲል ተነገረ። በተለይም ህገ መንግስታዊ ድርጊትም ሊያቆም አልቻለም ሲል ነው ካውንስሉ የከሰሰው። ከሐምሌ 18 2016 ዓ.ም ጀምሮ የቢሾፍቱ ከተማ አስተዳደር በልማት ሰበብ እየፈጸመ ያለው ኢ መንግስታዊ ድርጊት ሊያቆም አልቻለም ሲል የኢትዮጵያ ወንጌላዊ አማኞች ካውንስል ከሷል። የኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያን ካውንስል በቢሾፍቱ ከተማ አስተዳደር ስር የሚገኘውን የኩሪፍቱ ማዕከል ከህግ ውጭ በኃይል በተወሰደ እርምጃ መነጠቁን አስመልክቶ የፍትህ ጥያቄዎች ለሚመለከታቸው አካላት ሁሉም አቅርቦ ነበር ብሏል። ግን ምንም የተሰጠ ምላሽ የለም። ይህ ከተማ ከንቲባውን ጨምሮ ከህግ በላይ ናቸው ሲል ነው የገለጠው። ካውንስሉ አክሎም በኃይል የተወረረ መሬትና የተጣራ አጥር እስከሚፈርስ ሰላማዊ በሆነ መንገድ እንታገላለን ሲልም ገልጿል። መፍትሄ እናገኛለን ብለን ነው የምንገምተው፣ ግን በጣም አደገኛ ሁኔታዎች እንዳሉ ገልጸዋል። አሁንም ዛሬም ቢሆን የምናደርገው ህግንና ህገ መንግስቱን ተንተርሰን ነው። ከህግ በላይ የሚሆነው የከተማው የቢሾፍቱ ከተማ ከንቲባና አመራሮቹ ግን አሁንም ቆም ብለው በሚሰሩት ተግባር ላይ ሊያስቡ ይገባል ሲልም ገልጿል። በደቻ በከፋ ዞን ደቻ ወረዳ ሚዲዮ ጎንቦራ ቀበሌም በትላንትናው ምሽት በጣለው ከፍተኛ ዝናብ ምክንያት የተከሰተ የመሬት መንሸራተት መድረሱ ተገለጠ። በዚህም በአደጋው 3 የአንድ ቤተሰብ አባላቶች መሞታቸው ተነግረዋል። የአንድ ሰው ላይ የአካል ጉዳት የደረሰ ሲሆን 24 የቀበሌ የአካባቢው ነዋሪዎችም ከቤት ንብረታቸው ተፈናቅለዋል። አደጋው በተከሰተ አካባቢ ከጠሎ ወደራ ቦንጋ የሚያስኬደው አስፋልት መንገድ ላይ በናዳ ተዘርግቶ መጠነኛ ጉዳት የደረሰበት መሆኑም ተገልጿል። የአካባቢው አስተዳደርም ከነዋሪዎቹ ጋር በተረባርበው በመንገዱ ለትራፊክ ክፍት ማድረግ ችለዋል። ዛሬም ጭምር በተለያዩ የኢትዮጵያ ግዛቶች እየደረሱ ያሉ ጉዳቶች በጣም አደጋ እያስከተሉ መሆኑ ነው የተገለጸው። ይህ ደግሞ ከሶስት ህይወቶችና ከፍተኛ ቁጥር ያላቸውን ሰዎች ለቤት ንብረታቸው ለመፈናቀል ምክንያት መሆኑ ነው የተገለጸው። በጎፋ ያለው ችግር ሳይበርድ እንደገና በከፋም እንዲህ አይነት ችግር መከሰቱ አሳዛኝ አድርጎታል። በኢትዮጵያ እየተደረገ ያለው የተፈጥሮ ችግር እና የሰው ሰራሽ ችግሮችም መክፋታቸው ይህ ምን እየተደረገ ነው በሀገሪቱ ላይ የሚለውን ነገር አመላካችና ጥንቃቄ የሚፈለግበት በተለይም በመንግስት በኩል ሊወሰዱ የሚገባዎች ጥንቃቄ አለመወሰዱም ችግሮቹን እያባባሰው እንዳለም ተነግረዋል። በዓመተ ቅዱስ ገብርኤል የንግስና በዓል እየተከበረ ነው። በኢትዮጵያ አዲስ አበባ በዓመተ ቅዱስ ገብርኤል የንግስና በዓል ቁልቢና ሐዋሳም በተለያዩ ሃይማኖታዊ ስነ ስርዓቶች እየተከበረ መሆኑ ነው የተገለጸው። የንግስ በዓሉን ምክንያት በሐምሌ 19 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ በድምቀት ይከበራል። በተለያዩ የኢትዮጵያ ግዛቶችም በዓሉ በታላቅ ሁኔታ እየተከበረ መሆኑ ነው የተገለጸው። በበዓሉ አከባበር ላይ በርካታ ምዕመናኖች መገኘታቸውም ተገልጿል። ከጋምቤላ ወደ አዲስ አበባ ሲጓዝ የነበረ ህገወጥ የጦር መሳሪያ በጅማ ከተማ ቁጥጥር ስር ላይ መዋሉ ተነገረ። በህገወጥ መልኩ ሲንቀሳቀስ የነበረው ይህንን በፖሊስ ኮድ ቁጥር 207956 ኦሮ በሆነ አንድ ላንድ ክሩዘር ሲዘዋወር ያገኘው አንድ ብሬን እና ሁለት ክላሽ መሳሪያዎች መሆናቸው ነው የተገለጠው። በተለይም ተጠርጣሪዎቹ ጋር በቁጥጥር ስር ውለው ምርመራ እየተጣራ መሆኑም ተገልጿል። በአገሪቱ ከፍተኛ የጦር መሳሪያዎች ዝውውር እየተከናወነ መሆኑም በአሁኑ ሰዓት እየጨመረ መሄዱም ተገልጿል። ይህንን ችግሮች በመቅረፍ በኩል በመንግስት በኩል አሁንም ቢሆን ሰፊ መሰራት የሚገባቸው ነገሮች እንዳሉ አመላካች መሆኑም ተጠቁሟል። ሀገራችን ኢትዮጵያ በተለያየ ሁኔታ ችግሮቹ የበዙባት ሀገር መሆኗ ምን እየተደረገ ነው ብለዋታል። ሌሎቹም እንደዚሁ በችግሮቹ ዙሪያ ላይ አሁን መንግስት አፋጣኝ ውሳኔዎችን መወሰን እንዳለበትም ተገልጿል። ድምፃዊት ቬሮኒካ አዳነ እንዴት ቦርሳ ውስጥ እንደተገኘ በማታስታውሰው የጥፍር ማጣበቂያ ግሉ የታዘዘላትን የአይን ጠብታ መስሏት ሳታስታውስ አይኗ ላይ ታደርጋለች። ወዲያውኑ ራሷን የሳተች ሲሆን በፍጥነት ወደ ሆስፒታል በመሄድም አይኗ ከመጥፋት የዳነ ቢሆንም ግን ከፍተኛ ጉዳት ማድረሱ ነው የተገለጸው። እስካሁንም በደንብ እያየላት እንዳልሆነ ሐኪሞቹ ግን ወደፊት የሚስተካከል ጊዜያዊ እንደሆነም ነግረዋታል። ቬሮኒካም ሴቶችን ጥንቃቄ እንዲያደርጉ የምትጠቀሙባቸውን ነገሮች ሁሉ በተረጋጋ ስሜትና ማስተዋል አድርጉ የሚል መልክቷን በድምፅም በኤክስ ገጿን በኩል መላኳ ተገልጿል። አሁንም በተለያየ ጊዜያቶች ሰውን ለማጥፋት የሚንቀሳቀሱ ሰዎች እባካችሁ ልታርፉ ይገባችኋልም ብላለች አርቲስቷ። ችግሮቻችንን መቅረፍ ሲገባን ሌላ ችግሮች ለምንድን ነው የምናባብሰውም ስትል ጠቁማለች።
በማዕከላዊ ኢትዮጵያ ስልጤ ዞን ሁሉ ቦርጋ ወረዳ ከአላባ ወረዳ ወደ አዲስ አበባ መንገድ አሽከርካሪዎች መረጃ ለጥንቃቄ እንዲጠቀሙበት ይህንን መረጃ አካፍለናል። በተለይም በመንገዱ በዚህ ከኢትዮጵያ ስልጤ ዞን ሁሉ ባርጋ ወረዳ መንገዱ የተበላሸና አደጋ የደረሰበት መሆኑ ነው የተገለጸው። በተለያዩ አካባቢዎች የመንገድ ብልሽትና መንገዶች የመዘጋት እንደዚሁም ደግሞ ሌሎች አደጋዎች እየተከሰቱ የበረከተ ሲሆን ይህ በተፈጥሮ አደጋ የመጣ ችግር ነው። ስለዚህ በዛ አካባቢ የምታሽከረክሩ ሰዎች ጥንቃቄ ልታደርጉ ይገባል የሚለውን መረጃ ለማካፈል እንወዳለን። በደቡብ ኢትዮጵያ ጎፋ ዞን ከጊዜ ጎፋ ወረዳ ለደረሰው አደጋ እየተደረገ ያለውን ድጋፍ በቂ እንዳልሆነ ኢሰመኮ አሳወቀ። ከሐምሌ 18 2016 ዓ.ም በተመለከተ ማብራሪያውን የሰጠው የኢትዮጵያ ሰብአዊ መብቶች ኮሚሽን በዞኑ የደረሰውን አደጋ በዜጎች ሕይወት፣ መኖሪያ ቤቶችና በስራ ቦታዎች ላይ ከፍተኛ ጉዳት ማድረሱን ተናግሯል። የደረሰው ጉዳት በማስተዋል የሚደርሱ ጥቆማዎችና ሪፖርቶች በእጅጉ አሳሳቢ እንደሆነም ተናግሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን ተጠባባቂ ዋና ኮሚሽነር ራኬብ መሰለ ለተጎጂው የሚደርሰው ድጋፍ በተፈጥሮ አደጋ ወቅት በተለያዩ በሴቶች፣ በህፃናትና በአረጋውያን፣ በአካል ጉዳተኞች ላይ የሚደርሰው ጉዳት የበለጠ ሊሆን እንደሚችልም ተናግረዋል። በሐምሌ 14 ቀን በጎፋ በተከሰተው የመሬት መንሸራተት አደጋ እንዲሁም የሟቾች ቁጥር ሊያሻቅብ እንደሚችልም ነው የተገለጸው። የፌዴራል የአደጋ አደጋ መከላከል ኮሚሽን በአደጋው ከ400 ያህል ነዋሪዎች እንደተፈናቀሉና እርዳታ እየቀረበላቸው እንደሆነም አስታውቋል። ይህ በእንዲህ እንዳለም ከተለያዩ ዓለማቶችም አሁንም የሀዘን መግለጫ እየቀረበ ይገኛል። የፕሬዚዳንት ፑቲንና የአንቶኒዮ ጉተሬ በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ሀዘን እንደዚሁ ገልጸዋል። ፕሬዚዳንት ፑቲን እና አንቶኒዮ ጉተሬ በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ሀዘን ሲገልጹ፣ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለኢትዮጵያ መንግስት ባስተላለፉት የሀዘን መልእክት በአደጋው ቤተሰቦቻቸውን ላጡ ዜጎች መጽናናትን ተመኝቻለሁም ብለዋል። ፕሬዚዳንት ፑቲን በአደጋው ጉዳት የደረሰባቸውን ሰዎች በፍጥነት እንዲያገግሙ መልካም ምኞቴን መግለጽም እወዳለሁ። በኢትዮጵያ የሩሲያ ኤምባሲ መረጃ መሰረት ይህንን ልከዋል። ይህ በእንዲህ እንዳለም አንቶኒ ጉተሬዝም በማህበራዊ ትስስር ገጻቸው ላይ ባስተላለፉት የሀዘን መልእክት በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖች እጅግ እናዝናለን። ይህንን መከሰቱ ለሁላችንም እጅግ አስደንጋጭ ነው ሲሉ ነው የተናገሩት። የተባበሩት መንግስታት ድርጅት ዋና ጸሐፊ በጎፋ ዞን በደረሰው ድንገተኛ የመሬት መንሸራተት አደጋ የሟቾቹ ቁጥር እስከ 500 ሊደርስ እንደሚችልም ነው መግለጹን ከዚህ ቀደም በኦቻ በኩል መገለጹ አይዘነጋም። አሁንም ይህንን ችግር ከመቅረፍ አኳያ የዓለም ጉዳይ የሚመለከታቸው አካላቶችም አስፈላጊውን ትብብር እንዲያደርጉም ተጠይቋል። በፈረንሳይ በደረሰ ጥቃት ምክንያት ትራንስፖርት መቋረጡ ተገለጸ። የፓሪስ ኦሎምፒክ በኢትዮጵያም በ39 አትሌቶች መወከሏ አይዘነጋም። በ4 ዓመት የሚካሄደውን ተወዳጁን የኦሎምፒክ ውድድር ከ100 ዓመት በኋላ ወደ ፓሪስ መመለሱ ታውቋል። በተለይም ከ7000 እስከ 500 በላይ የዓለም አትሌቶች ጨምሮ በሚሊዮኖች ይታደሙበታል ነው የተባለው። ታዲያ በመላው ፈረንሳይ በተለይም በባቡር ሀዲዶች ላይ ሆን ተብሎ በተፈጸመ ጥቃት የባቡር ትራንስፖርት መቋረጡ ነው የተገለጸው። ይህንንም ተከትሎ በመላው ፈረንሳይ ፈጣን ባቡር ትራንስፖርት የተሰረዘ ሲሆን ጉዳዩ በሀገሪቱ ድንጋጤን መፍጠሩም ታውቋል። እጅግ አሳዛኝ ነው ብቷል። ጥቃቱን ያወገዙት የሚኒስትሩ የባቡር ትራንስፖርት ሰራተኞች የተቋረጠውን ትራንስፖርት ለመመለስ እያደረጉ ያለው ጥረት ማድነቃቸውን ተገልጿል። በቅርቡ አሁኑም ወደ አሁኑ ስራው እንደሚጀምር የበኩላችንን ጥረት እናደርጋለን ሲሉም ነው የገለጹት የፈረንሳይ መንግስት። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።